አሜሪካ ሰሜን ኮሪያ ለምታስወነጭፈው ሚሳኤል ጠንካራ ምላሽ ለመስጠት ከአጋሮቿ ጋር እየመከርኩ ነው አለች። ሰሜን ኮሪያ በጃፓን የአየር ክልል በኩል አዲስ የባሊስቲክ ሚሳኤል ወደ ፓስፊክ ውቅያኖስ መተኮሷ ተሰምቷል። የአሜሪካ ኢንዶ ፓስፊክ ኮማንዶ የፒዮንግያንግ ድርጊት አውግዟል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ከደቡብ ኮሪያና ከጃፓን አቻዎቻቸው ጋር ሰሜን ኮሪያ በጃፓን ላይ ስለሰጠቻቸው ሚሳኤል በተናጠል በስልክ መነጋገራቸውን የዋይት ሀውስ ባወጣው መግለጫ አስታውቋል። በሁለቱም የስልክ ንግግሮች የሀገሪቱ ብሔራዊ ደህንነት አማካሪዎች ተገቢና ጠንካራ የጋራ ዓለም አቀፍ ምላሾች ላይ ምክክር አድርገዋል። እንዲሁም የብሔራዊ ደህንነት አማካሪው ጄክ ሱሊቫን አሜሪካ የጃፓንና ደቡብ ኮሪያን ለመከላከል ያላትን ቁርጠኝነት በድጋሚ አረጋግጠዋልም ነው ያሉት በመግለጫቸው። ሰሜን ኮሪያ በዛሬው ዕለት በጃፓን ላይ መካከለኛ ርቀት ያለው ባሊስቲክ ሚሳኤል በመተኮሷ ቶኪዮ የአገሪቱን የሚሳኤል ማንቂያ ሲስተም እንዲሰራና ሰዎች እንዲጠለሉ አዛለች። በሌላ መግለጫ የአሜሪካ ኢንዶ ፓሲፊክ ኮማንዶ የፒዮንግያንግ ድርጊት አውግዟል። አሜሪካ እነዚህን ድርጊቶች ታወግዛለች፣ እንዲሁም ሰሜን ኮሪያ ተጨማሪ ህገወጥና አለመረጋጋትን ከሚፈጥሩ ድርጊቶች እንድትታቀብ እንጠይቃለን ሲሉም አስጠንቅቀዋል። ኮማንዶ ኒውክሌር ታጣቂ ሀገር የሆነችው ሰሜን ኮሪያ በጃፓን የአየር ክልል በኩል አዲስ የባሊስቲክ ሚሳኤል ወደ ፓሲፊክ ውቅያኖስ መተኮሷ ተሰምቷል። አገሪቱ ትናንት ያካሄደችውን የባሊስቲክ ሚሳኤል የማስወንጨፍ ሙከራ ጨምሮ ባለፉት 10 ቀናት ውስጥ ለአምስተኛ ጊዜ የተካሄደ መሆኑን ሮይተርስ ዘግቧል። ሰሜን ኮሪያ በጃፓን ሰማይ ላይ ያስወነጨፈችው የባሊስቲክ ሚሳኤል የጃፓን የባህር ድንበር ጠባቂዎች እና የደቡብ ኮሪያ የጥምር ጦር አዛዥ ቀድመው እንደለዩት አስታውቀዋል። ይህም ተከትሎ ለጃፓናውያን መጠለያ ውስጥ እንዲሸሸጉ የጥንቃቄ መልእክት እንዲደርሳቸው መደረጉ ተነግሯል። እንዲሁም የባሊስቲክ ሚሳኤል ጃፓንን እስኪያልፍ ድረስ በሰሜን ምስራቅ ጃፓን በሚገኙት ሆካይዶ እና ኦሞሪ ክልሎች የባቡር ትራንስፖርት አገልግሎት በጊዜያዊነት እንዲቆም ተደርጎ ነበር። ሰሜን ኮሪያ በጃፓን የአየር ክልል ላይ ሚሳኤል ስታስወነጭፍ ከፈረንጆቹ 2017 ወዲህ ለመጀመሪያ ጊዜ መሆኑ ታውቋል። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ የሰሜን ኮሪያ ተግባር ያወገዙ ሲሆን ተግባሩንም አረመናዊ ድርጊት ሲሉም ኮንነውታል። የደቡብ ኮሪያው ፕሬዝዳንት ሱክ ዌል በበኩላቸው የሰሜን ኮሪያ የባሊስቲክ ሚሳኤል መተኮስን ተከትሎ ከባድ ምላሽ ሊሰጥ እንደሚችል አስጠንቅቀዋል። የአሜሪካው ከፍተኛ ዲፕሎማት ማይክ ሀመር ኢትዮጵያን ጨምሮ ወደ 3 የአፍሪካ ሀገራት ጉዞ ጀመሩ። ልዩ መልእክተኛው በጉዟቸው ከሀገሪቱ ባለስልጣናት፣ አፍሪካ ህብረት፣ ዓለም አቀፍ ተቋማት ተወካዮች ጋር የሚገናኙ ይሆናል። ማይክ ሀመር በቅርቡ በሰጡት መግለጫ የሰሜን ኢትዮጵያ ጉዳይ አሳሳቢ ቢሆንም የድርድር ተስፋ አለ ማለታቸው አይዘነጋም። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ናይሮቢ፣ ፕሪቶሪያ፣ አዲስ አበባ ጉዞ ጀመሩ። ማይክ ሀመር ከሰኞ መስከረም 23 እስከ ጥቅምት 8 2015 ዓመተ ምህረት ድረስ በሶስቱም ሀገራት በሚኖራቸው ቆይታ እንደገና ያገረሸው የሰሜን ኢትዮጵያ ጦርነት አብቅቶ ድርድር መጀመር በሚቻልበት ሁኔታ እንደሚወያዩም ነው የአሜሪካ የውጭ ጉዳይ መስሪያ ቤት ያስታወቀው። ሀመር በናይሮቢ ቆይታቸው ከኬንያ መንግስት ባለስልጣናት፣ ዓለም አቀፍ አጋሮች፣ መንግስታዊ ያልሆኑ ድርጅቶችና ሌሎች ሰላምን ለመፍጠርና ሰብአዊ እርዳታ ለተቸገሩ ወገኖች ለማድረስ በቀጠናዊ ጥረቶች ላይ ከሚሳተፉ አካላት ጋር ተገናኝተው በኢትዮጵያ ሰላም ጉዳይ ይመክራሉ ብሏል መግለጫው። ልዩ መልእክተኛው በፕሪቶሪያ ከደቡብ አፍሪካ መንግስት ባለስልጣናት ጋር በመገናኘት በኢትዮጵያ ያለውን ሁኔታ እንዲለወጥ በአፍሪካ ህብረት ጥላ ስር መደረግ ባለባቸው የጋራ ጥረቶች ላይ እንዲወያዩም ተገልጿል። በተጨማሪ ማይክ ሀመር ወደ ኢትዮጵያ ሲመጡ ከኢትዮጵያ መንግስት፣ ከአፍሪካ ህብረት ባለስልጣናት እንዲሁም በድርቅ ለተጎዱ አካባቢዎች እርዳታ በማቅረብ ላይ ከሚገኙት የተባበሩት መንግስታት ድርጅት ባለስልጣናትና ሌሎችም አጋሮች ጋር የሚገናኙ ይሆናል። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሚ የተቀሰቀሰው ጦርነት ለማስቆም እና ድርድር እንዲጀመር ለማስቻል አዲስ አበባ ሰንብተው ከሳምንታት በፊት ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለው ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ማለታቸው አይዘነጋም። ጉዳዩ አሳሳቢ ቢሆንም ግን የድርድር ተስፋ አለም ነበር ያሉት ማይክ ሀመር ሁለቱም ወገኖች የጦርነት አማራጭ ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለን ብለዋል። ልዩ መልእክተኛው ከተጀመረ 2 ዓመት የሞላው የሰሜን ኢትዮጵያው ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 2014 ዓ.ም ድጋሚ መቀስቀሱ ይታወሳል። ጦርነቱ እንደ አዲስ በመጀመር መንግስትና ህወሓት እርስ በርስ ሲካሰሱ ይስተዋላል። ያም ሆኖ ሁለቱም አካላት የተጀመረውን ሰላም ንግግር ጥረት እንዲቀጥል ዝግጁ መሆናቸውን ሲገልጹም ይደመጣሉ። የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ ከየትኛውም ቦታ ከአፍሪካ ህብረት ጥላ ስር ከህወሓት ጋር እንደሚደራደሩ መግለጹ ይታወሳል።
አፍሪካ ህብረት ሰላም ሊያመጣ አይችልም እስከ ማለት ደርሶ የነበረው ህወሓትም ቢሆን በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን በቅርቡ ባወጣው መግለጫ ማስታወቁ ይታወሳል። የሩሲያው ፓርላማ ዶኔስክ፣ ሉሃንስክ፣ ዛፖሪዥያ፣ ኬርሰን ክልሎች የሩሲያ ፌዴሬሽን አካል አድርጎ ተቀበለ። የዩክሬኖቹ ዶኔስክ፣ ሉሃንስክ፣ ዛፖሪዚያ፣ ኬርሰን ክልሎች ባሳለፍነው አርብ ከሩሲያ ጋር በይፋ ተዋህደዋል። የሩሲያ ህግ አውጪው ክልሎች የሩሲያ ፌዴሬሽን አካል መሆናቸውን አስመልክቶ ህገ መንግስታዊ ውሳኔ አጽድቋል። የሩሲያ ፓርላማ ዱማ ዶኔስክ፣ ሉሃንስክ፣ ዛፖሪዥያ፣ ኬርሰን ክልሎች የሩሲያ ፌዴሬሽን አካል አድርጎ በይፋ ተቀበለ። የዩክሬኖቹ ዶኔስክ፣ ሉሃንስክ፣ ዛፖሪዥያ፣ ኬርሰን ክልሎች ባሳለፍነው አርብ ከሩሲያ ጋር በይፋ መዋሃዳቸውን የሚያመላክት የፊርማ ስነ ስርዓት መካሄዱ ይታወሳል። ይህን ተከትሎም የሩሲያ ፓርላማ ዱማ በዛሬው ዕለት የተሰበሰበ ሲሆን ዶኔስክ፣ ሉሃንስክ፣ ዛፖሪዥያ፣ ኬርሰን ክልሎችን ከሩሲያ ጋር በይፋ መዋሃዳቸውን አስመልክቶ የፈረመውን ስምምነት ተቀብሎ አጽድቋል። በዚህም መሰረት ዶኔስክ፣ ሉሃንስክ፣ ዛፖሪዥያ፣ ኬርሰን ክልሎች የሩሲያ ፌዴሬሽን አንድ አካል አድርጎ መቀበሉን ዱማው አረጋግጧል። በተጨማሪም የሩሲያ የህግ አውጪዎች ክልሎች የሩሲያ ፌዴሬሽን አካል መሆናቸውን አስመልክቶ ህገ መንግስታዊ ውሳኔዎችን ማጽደቃቸውን አርቲ ዘግቧል። በአዲሱ ህግ መሰረትም በአራቱ ክልሎች ውስጥ የሚኖሩ ሁሉም ሰዎች የሩሲያ ዜግነት እንዲያገኙ የሚፈቅድ ሲሆን መቀበል የማይፈልጉ ሰዎችን መብታቸው ይጠበቃል ተብሏል። ሩሲያ በዩክሬን ስር የነበሩ እና ባሳለፍነው ሳምንት በህዝበ ውሳኔ ሩሲያን ለመቀላቀል የወሰኑ አራት ክልሎችን ባሳለፍነው ሳምንት አርብ ወደ ግዛቷ በይፋ ጠቅልላለች። ዶኔስክ፣ ሉሃንስክ፣ ዛፖሪዥያ እና ኬርሰን የሩሲያ ፌዴሬሽን አንድ አካል መሆናቸውን ፕሬዝዳንት ፑቲን በፊርማቸው አጽድቀዋል። የዩክሬን ግዛት የነበሩት ሉሃንስክ፣ ኬርሰን፣ ዛፖሪዥያ እና ዶኔስክ ክልል መሪዎች በተገኙበት የሩሲያ አካል መሆናቸው በይፋ መታወጁም ይታወሳል። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ በሩሲያ በተያዙ ግዛቶች መካሄዱ ይታወሳል። ህዝበ ውሳኔውም የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክ እና ዶኔስክ ሪፐብሊኮች ያካተተ ነበር። የህዝበ ውሳኔው ድምፅ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራም 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን የሞስኮ ደጋፊ ባለስልጣናት ገልጸዋል። ሀያላን ሀገራት የኢትዮጵያን ሉዓላዊነትና የሕዝቡን ተፈጥሯዊ የመወሰን መብት ማክበር ይገባቸዋል። የኩባ አምባሳደር ሆርጌ ኒኮላስ። ሀያላን ሀገራት የኢትዮጵያ ሉዓላዊነትና የሕዝቡን ተፈጥሯዊ የመወሰን መብት ማክበር እንደሚገባቸው የኩባ አምባሳደር ሆርጌ ኒኮላስ ገለጹ። የኢትዮጵያ የኩባ ሕዝብ ለሕዝብ ወንድማማችነት መድረክ ሰሞኑን በአዲስ አበባ ተካሂዷል። በኢትዮጵያ የኩባ አምባሳደር ሆርጌ ኒኮላስ ሀያላን ሀገራት ኢትዮጵያ ምን እና መቼ ማድረግ እንዳለባት ሊነግሯት አይችሉም፣ ተቀባይነትም አይኖረውም። የአገሪቱን ሉዓላዊነት፣ የሕዝቡን ተፈጥሯዊና ነጻ ውሳኔ ማክበር ግዴታቸው ነው ብለዋል። ኩባውያን ሁልጊዜም ከኢትዮጵያ ጎን ቆመን ለአገሪቱ ሉዓላዊነት እንሟገታለን። ኢትዮጵያ ሉዓላዊነቷን ለማክበር ማንኛውንም ውሳኔ ያለማንም ጣልቃ ገብነት የመወሰን መብቷ ምሉ መሆኑን አንዳንድ ሀገራት የዘነጉት ሊመስል ይችላል ብለዋል። የተባበሩት መንግስታት የሚመለከታቸው አካላትም ኃላፊነታቸውን ከአድሎ በጸዳ መልኩ በአግባቡ ሊፈጽሙ ይገባል። አንዳንድ ሀያላን ሀገራት ይህንን በመጠቀም የራሳቸውን ፍላጎት ለመጫን መሞከራቸውን ሊያቆሙ ይገባል ሲሉም አሳስበዋል። ሩሲያ ወታደሮቿን ቁልፍ ከሆነችው ዩክሬን ሊማን ከተማ አስወጥታለች። ይህንም እርምጃ ሩሲያ በምስራቅ ዩክሬን ለምታደርገው ወታደራዊ ዘመቻ ትልቅ ሽንፈት ነው ተብሏል። ሩሲያ ወታደሮቿ እንዲያፈገፍጉ ያደረገችው በሺዎች የሚቆጠሩ ወታደሮቿ በከተማዋ ሊከበቡ ነው በሚል ስጋት እንደሆነ የሩሲያ መከላከያ ሚኒስቴር አስታውቋል። ኦሮሞነትን ያስገፋው ራሱ ኦሮሞ ነው። አርቲስት ጃምቦ ጆቴ። ብዙ ሰዎች ኦሮሞነት ከፍ እንዳይል የተደረገው ኦሮሞ ባልሆኑ ሰዎች ክፋት ይመስላቸዋል። ይህ ፈጽሞ የተሳሳተ እሳቤ ነው። ኦሮሞነት ሀገራዊ እሳቤ እንዳይዝ የሆነው ከኦሮሞ ማህፀን ተወልደው ለኦሮሞ ከልክ በላይ ተቆርቋሪ ነን በሚሉ ሰዎች ነው። እነዚህ አካላት አዲስ አበባ የኦሮሞ ብቻ ናት ብለው ሲቀሰቅሱ ለእኛ አስበው ያስመስሉታል። ለዘመናት ከሁሉም አቅጣጫ በመጣ ስብጥር ሕዝብ የተገነባን ከተማ ለብቻዬ ልውሰድ ስንል ሌላው ብሔረሰብ ምን ይላል ብለን ማሰብ አለብን። እንደዚህ አይነት እሳቤን ማስተጋባት ኦሮሞ የኔ ብቻ እንጂ የኛ የሚል ነገር የለውም ብሎ ለሌላው መንገር መሆኑን ማወቅ አለብን። ይህ ጠቃሚ አይደለም። ኢሬቻን በፍቅር አክብረን ሌላው ሕዝብም አብሮን በፍቅር እንዲያከብር መጋበዝ ሲገባን ክፉዎች ግን ሌላውን አባረን እኛ ብቻ እናክብር ብለው ቀሰቀሱ። በፍቅሩ በዓል ጥላቻ በይፋ ተሰበከበት። ዛሬ ኢሬቻ በፍቅር ሁሉም የሚያከብረው በዓል ሳይሆን ሌላው ብሔር ባልመጣ የሚለው ኦሮሞ ለብቻው ሊፎክር የሚወጣበት በዓል ነው። ኦሮሞነትን መውደድ እና ኦሮሞንም በመጥፎ ማስፈረጅ ይለያያሉ። ለእኛ የተቆረቆሩ መስለው እኛን ብቻችንን አስቀርተው ክፉ የሚያስብሉን መታገል አለብን።
በአማራ ክልል የ12ኛ ክፍል ፈተና በ10 የከፍተኛ ትምህርት ተቋማት ውስጥ በሚገኙ 31 ማዕከላት ይሰጣል። ፈተናው ያለምንም የጸጥታ ችግር እንዲጠናቀቅ እየሰራ መሆኑን የክልሉ ፖሊስ ኮሚሽን ገልጿል። በክልሉ ሁሉም የመፈተኛ ተቋማትና ማዕከላት በቂ የጸጥታ ቅድመ ዝግጅት መደረጉን ምክትል ኮሚሽነር እንየው ዘውዴ ገልጸዋል። በተመሳሳይ ወረዳ ማዕከልን አድርጎ ተማሪዎችን ወደ ከፍተኛ ትምህርት ተቋማት በተቀመጡበት ጊዜ ለማድረስ በቂ የትራንስፖርት አገልግሎት ዝግጅት ማድረጉን የትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር ውቢ አጥናፉ ተናግረዋል። ተማሪዎች የወረዳ ትራንስፖርት ቢሮ በሚያወጣው መርሃ ግብር መሰረት በጊዜ እየተገኙ እንዲስተናገዱ ጠይቀዋል። ሀገራዊ ግዴታቸውን በአግባቡና በኃላፊነት የማይወጡ የትራንስፖርት ማህበራትና ባለሀብቶች በትራንስፖርት መመሪያና በሕግ ይጠየቃሉ ብለዋል። ተማሪዎች በሚጓጓዙባቸው ቀናት መደበኛ ትራንስፖርት ስለማይኖር ሕዝቡ ቅድመ ዝግጅት በማድረግ እንዲተባበር ጥሪ አድርገዋል። በመጪው ህዳር ወር በኳታር አስተናጋጅነት የዓለም ዋንጫ ይካሄዳል። ኳታር ለምዕራባውያን ጠበቅ ያለ ህጎችን እያጸደቀች ትገኛለች። ማንኛውም ተጫዋችም ሆነ ደጋፊ አሊያም አሰልጣኝ ወደ ሀገር ኳታር ሲገባ የኒካ ወይንም የጋብቻ የምስክር ወረቀት ከሌለው በስተቀር ከሴት ጋር አልጋ መያዝ አይችልም። ህጉን ሳያከብር ተይዞ ከተገኘ ወህኒ ይወረወራል። የተመሳሳይ ጾታ ግንኙነት የሚደግፍ መለያ ይዞ መንቀሳቀስ በፍጹም አይፈቀድም። በተለይ ከተመሳሳይ ጾታ ጋር ግንኙነት ሲያደርግ ከተያዙ ሰዎችን የሞት ፍርድ ይጠብቃቸዋል። የትኛውንም አይነት አልኮል መጠጥ መጠጣት አይቻልም። በተለይ አደንዛዥ እጾችን ይዞ መገኘት እስከ 7 ዓመት እስር ያስወረውራል። እና መሰል ህጎች ኳታር ያወጣች ሲሆን ህጎቹ የእግር ኳስ አስተዳዳሪው አካል ፊፋ ተቀብሎ አጽድቋቸዋል። ለ28 ቀናት ብለን እምነታችን አንቀይርም ሲሉም ነው የኳታር እግር ኳስ ፌዴሬሽን ፕሬዝዳንት ሜጀር ጀነራል አብዱልአዚዝ አብደላ ያሳሰቡት። አዲስ አበባ የሚኖሩ የትግራይ ተወላጆች አሸባሪ ህወሓትን የሚያወግዝ ሰልፍ አካሄዱ። አዲስ አበባ የሚኖሩ የትግራይ ተወላጆች አሸባሪ ህወሓትን የሚያወግዝ ሰላማዊ ሰልፍ አካሂደዋል። ሰልፈኞቹ መነሻቸውን ከ6 ኪሎ በማድረግ ወደ አሜሪካ ኤምባሲ በማቅናትና የተለያዩ መፈክሮችን በመያዝ ነው አሸባሪ ህወሓትን የተቃወሙት። ህወሓት አሸባሪ ነው፣ ህወሓት የትግራይ ወጣቶችና ህጻናትን ወደ ጦርነት መማገድ መቀጠሉ እናወግዛለን፣ መንግስት ለሰላም የዘረጋውን አማራጭ በመተው የጀመረውን ሶስተኛ ዙር ጦርነት እናወግዛለን የሚሉት አሸባሪ ህወሓት ላይ ከተሰሙ ድምጾች መካከል ናቸው። የዓለም አቀፉ ማህበረሰብ ህወሓት ትጥቅ ፈቶ ወደ ጠረጴዛ እንዲመጣ ጫና ማድረግ እንደሚኖርበትም ገልጸዋል። በተጨማሪም አሸባሪና መንግስትን በእኩልነት ማየት ይቁም ሲሉም ተቃውሟቸውን አሰምተዋል። የክልሉ ምክር ቤት 60% ማንበብና መጻፍ የማይችሉ እናትና አባት ያደረገ ክልል እንዴት በስልጣንና በተግባር አንድ ሊሆን ይችላል? የሀገሪቱ ትልቁ ብሔር ባላስፈላጊ ሰዎች ተወክሎ 45 ዓመት መገዛቱ ሳያንሰው እንዴት የቀነጨረ ፖለቲካ መሰባሰቢያ ማዕከል ሊሆን ቻለ? ታላቁን ህዝብ የወከሉ ልሂቃን የባንዳና የስናዳሪ ታሪክ ባለቤት አድርገውናል። ኢትዮጵያ ውስጥ በአሁኑ ሰዓት ከአማራነት በላይ ወንጀል የለም። የህዝባችን ሁሉም ችግሮች በህግና በመዋቅር የሚፈቱ ሆነው ሳለ የአማራ ህዝብ መደበኛ ችግሮች ግን እስከ አሁን ታይተው አያውቁም። የዚህ አይነት መለኪያው ደግሞ በአማራ ውክልና የተሰጠው መዋቅር የአቅመ ቢስና የተስፈኛ ስብስብ በመሆኑ ነው። ስለሆነም አንድነቱን ካድሬው ብቻ ሳይሆን ምንደኛው ጸሐፊ የሚፈልገው አለመሆኑን ተሞክሯቸውን ማየት በቂ ነው። የአማራ ህዝብ የዘመናት ችግሮች መውጫ መንገድ አንድ ሁኑ የሚለው ልሂቃን ሳይሆን ስለ አንድነቱ አንድያ ነፍሱን እየሰጠ ያለው ፋኖን ማክበር ብቻ ነው። በተለይ በተለይ የወሎ አማራ በዚህ ጦርነት ብዙ ሊማር ይገባዋል። ህዝባችን እየበላው ያለው ኃይል የዘላለም ጠላቶቻችን አንዱ አካል ነው። እናመሰግናለን። ውድ ተመልካቾቻችን subscribe በማድረግ ቤተሰብ ይሁኑ። ከወደዱት like፣ share ያድርጉ። እንዲሁም አስተያየት ካሎት comment ይስጡ። እናመሰግናለን።